የውድ ተመልካቾች፣ ዛሬ መድኃኔዓለም ነው። በጣም በጣም ደስ የሚል ነገር እየታየ ነው በቤተክርስቲያን ላይ። በጣም በጣም እንዴት አየኸው የዛሬውን በዓል?
በጣም ያምራል፣ ለየት ያለ ነው። በመጀመሪያ እንኳን አመት አመቱ አደረሰን።
እሺ።
እግዚአብሔር ይስጥልን።
አሜን።
በጣም ደስ በሚል በዓል ነው የተከበረው። የተጀመረውም ህንጻችን እያለቀ ነው። በጣም አሪፍ ነው፣ ደስ ይላል። ህዝቡም ልክ እንደ ትልቅ በዓል ነው እያከበረ ያለውና በዛ ተጓዳኝ ደግሞ መንገዱን መዘጋቱ፣ መኪናዎች አለመኖራቸው፣ crowded አይደለም። ሰው እንደዚህ ዘና ፈታ ብሎ በዓልን እያከበረ እንገኛለን ማለት ነው።
በጣም ደስ ይላል። እንግዲህ ያው እንደምናየው የዛሬው የወርሃዊ የመድኃኔዓለም ወርሃዊ በዓል በጣም ከለየው ከወትሮው ለየት ያደረገው ነገር ነው እና ለየት ያደረገው ደግሞ አንደኛ ይሄ መንገድ ለሰው የሚባል ነገር አለ። እሱ እንደ ሁልጊዜ እንደዚህ ሆን ይመኛሉ።
በጣም አሪፍ ነው። እንደዚህ ለእግረኛ የሚታሰብበት ቀን ነው። እንግዲህ መኪናዎች ቆሙና ሰዎች በእግራቸው የሚንቀሳቀሱበት፣ በሳይክል የሚንቀሳቀሱበት፣ እንደዚህ walk ሩጫም የሚደረግበት ስለሆነ ይህ ሳምንት በጣም አሪፍ ደስ የሚል ቀን ነውና ለሁላችንም እንኳን አደረሰን እላለሁ።
አሜን። እንኳን አብሮ አደረሰን። ያው እንግዲህ የዛሬ እንደምናውቀው የቅዳሴው ሰዓት ትንሽ ረዘም ብሏል። ይሄ የሆነበት ምክንያት ምን ሊሆን ይችላል ብለው ያስባሉ?
አንደኛ ያው በዓሉም ከመሆኑ አንጻር፣ ያንን በዓል በደንብ ከማክበር አንጻር ነው እና ብዙ ሰውም ተገኝቷል። ይህ ሰው ደግሞ በዓሉን በደንብ አክብሮ ብዙ ጸሎት መደረግ ያለበትም ሰዓትና ጊዜም ከመሆኑ አንጻር ሰውም ያንን ከግምት ውስጥ በማስገባት የጾም ወቅት ከመሆኑ አንጻር ቁጭ ብሎ በዓላትን ሰምቶ
እንዲሄድ
እንዲሄድ ደስ በሚል አከባበር ነው።
ኦ፣ በጣም ደስ ይላል። አዎ፣ እንግዲህ እንደምናውቀው የአብይ ጾም ከጀመርን እንግዲህ ዛሬ ሁለተኛ ሳምንታችን ገብታ የመጀመሪያው ያው ዘወረደ ይባላል። አሁን ቅድስት ላይ እንገኛለን ማለት ነው።
በጣም ጥሩ።
ቅድስትን እንዴት እንቀበለዋለን?
ቅድስትን እንግዲህ በደንብ ነው የምንቀበለው። ምክንያቱም ያው የኦርቶዶክስ እምነት ተከታዮች ያው ቅድስትን በደንብ ያውቃሉ። ስለሚያውቋት በደንብ ነው እያከበሩት ያለውና የመጀመሪያው እንደመሆኑ መጠን ሁላችንም እንኳን አደረሰን ለቅድስተ በዓል እንላለን።
አሜን። እንኳን አብሮ አደረሰን። ያው እንግዲህ ጾሙን አስጀምሮ እንዲያስጨርስ ልዑል እግዚአብሔርን እንለምነዋለን ማለት ነው።
አሜን አሜን።
ለትንሣኤው አብሮ ያደርሰን።
አሜን አሜን። አብሮ ያደርሰን።
ስላደረግነው ቆይታ ከልብ በእግዚአብሔር ስም እናመሰግናለን።
ከልብ እናመሰግናለን። ወደ ዋናው እንመለሳለን። እናመሰግናለን።
እናመሰግናለን። ቻው።